ይትናገሩ ሰላመ በእንቲአኪ ሀገረ እግዚአብሔር።
የቆሎ ተማሪዎች። ንጉሥ ናቡከደነጾር እስራኤልን ድል ነስቶ በግዞት ወደ ባቢሎን በወሰዳቸው ጊዜ ሕዝቡን ለአመፅ እንዳነሳሱበት ከነገሥታትና መሳፍንት ወገን የሆኑትን መልከ መልካሞቹን ወጣቶቹንና ብሩህ አእምሮ ያላቸውን መርጦ ከሕዝቡ ለይቶ በቤተ መንግሥቱ ሰበሰበ። ዓላማው ወጣቶቹ የሀገሩን ቋንቋ ከተማሩና በቤተ መንግሥት በምቾት ከኖሩ የወገኖቻቸው መከራ እንደማይሰማቸው በማሰብ ነበር። ከሰው ልጅ የሚበዛው እርሱ እስከተመቸውና ጥቅሙ እስካልተነካበት ድረስ የሌላው ወገኑ ጩኸት ስለማይሰማው ናቡከደነጾር እስራኤልን ለማፈን የተጠቀመው አደገኛ ስልት ነበረ። ይህ ስልት በሦስቱ ወጣቶች በአናንያ፣ በአዛርያና ሚሳኤል ላይ ግን አልሰራም። ገና ከጅምሩ በቤተ መንግሥት የቀረበላቸውን ጮማና ጠጅ አንበላም ጥሬ ይሰጠን ብለው በድብቅ የቆሎ ተማሪዎች ሆኑ። መቼም የቤተ መንግሥትን እንጀራ አንዴ አትልመደው እንጂ የለመድከው እንደሆነ ንጉሡ ምንም አድርግ ቢልህ ታደርጋለህ። የቤተ መንግሥት ምግብ መዘዙ ብዙ ነው። ኦርዮም ከንጉሡ ቤት ሲወጣ ማለፊያ እንጀራ ተከትሎት ሄደ ተብሎ እንደተጻፈ እንኳን የናቡከደነጾር ቤተ መንግሥት ምግብ ይቅርና የንጉሥ ዳዊት ቤተ መንግሥት ምግብም እንደ ኦርዮ ሞትን ሊያስከትል ይችላል። ከቤተ መንግሥት የሚሰጥህን ምግብ አገኘው ብለህ ደስ ቢልህም ያ ምግብ የመጨረሻ ራት ሊሆን ይችላል። ወይም ደግሞ ነገ ክፉ ነገር አድርግ ቢሉ እምቢ ለማለት ትቸገራለህ። ስለዚህ ሦስቱ ወጣቶች ጥሬ ቆርጥመው ሊማሩ ወሰኑ። ከዚህ በኋላ ነው ሦስቱን ወጣቶች ከንጉሡ ጋር የሚያጋፍጥ ነገር የመጣው። ከዚህ በኋላ ናቡከደነጾር ሕልም አለመ። ሆኖም ሕልሙ ጠፋበት። አስማተኞቹን ሰብስቦ ሕልሜን ከነፍቺው ንገሩኝ ብሎ አፋጠጣቸው። ግራ ገባቸው። ሕልሙን ተናግሮ ቢሆን ሲሳይ ነው፣ ዕድሜ ነው፣ ጸጋ ነው ብሎ ማለፍ ይቻል ነበር። አሁን ግን ሕልሜን ውለዱ አለ። አልነግር ሲሉት ሊገድላቸው ወሰነ። በዚህ መካከል ሦስቱ ወጣቶች ከአጎታቸው ዳንኤል ጋር ሆነው መፍትሄ አመጡ። እነርሱ በጸሎት ሲተጉ እግዚአብሔር ሕልሙን ከነትርጓሜው ለዳንኤል ገለጠለት። ንጉሡ በዘነጋው ሕልሙ ያየው ራሱ የወርቅ የቀረው አካሉ የብር፣ የናስ፣ የብረትና ሸክላ የሆነ ትልቅ ምስል ነበር። ዳንኤል ሕልሙን ለንጉሡ ከነገረው በኋላ እንዲህ ብሎ ፈታለት።
ንጉሥ ሆይ፣ ባየኸው ሕልም ላይ በስልጣን ከሁሉ በላይ አድርጎሃልና የወርቁ ራስ አንተ ነህ። ከዚያ በታች ያየሃቸው ደግሞ ከአንተ በኃይል የሚያንሱ ከአንተ በኋላ የሚነሱ ነገሥታት ናቸው
ብሎ እርሱና ከእርሱ በኋላ የሚነሱ ነገሥታት እንዴት መንግስታቸው እንደሚያልፍ ሕልሙን ከነዝርዝር ፍቺው ነገረው። በዚህም ንጉሡ ደስ አለውና ዳንኤልን ከፍ ከፍ አደረገው። ሦስቱን ወጣቶችም በአውራጃ ሥራ ላይ አዛዦች አድርጎ ሾማቸው። ናቡከደነጾር ዳንኤል ከፈታለት ረዥም ሕልም ውስጥ ከአእምሮ ያልጠፋችው ወርቁ አንተ ነህ የምትለው አረፍተ ነገር ነበረች። መቼም እኛ ወርቅ የሆንበትን ቅኔ ከልባችን አይጠፋም። ስለዚህ ራስ ወዳዱ ናቡከደነጾር ከረዥሙ ሕልም ውስጥ ወርቁ አንተ ነህ የምትለዋ ብቻ ልቡን ነካችው። ባልንጀራን እንደ ራስህ ውደድ ስለሚል ራስን መውደድ ጥፋት አይደለም። ራስን መውደድ በጣም ከፍ እያለ ሲመጣ ግን ፀሐይ የምትወጣው እኔን ለማየት ነው እስከ ማለት ያስደርሳል። ናቡከደነጾር በራሱ ፍቅር ወደቀ። ራሱን አቅፎ ለመሳም ቃጣው። በመጨረሻ እኔ ወርቅ ነኝ የምትለው ሐሳቡ አድጋ በዱራ ሜዳ ላይ ትልቅ የወርቅ ሐውልት ሆነች። ለዚህ ጣዖት የማይሰግድ ወደ እሳት ይጣላል የሚል አዋጅ አወጀ። የመለከትና የእምቢልታ፣ የመሰንቆና የክራር፣ የበገናና የዋሽንት የዘፈን ድምፅ በሀገሩ ተሰማ። ሕዝቡ ወደ እቶን እሳት ትጣላለህ ከሚል ማስፈራሪያ ጋር ስሜቱን የሚነካ ሙዚቃም ሲሰማ ያለማመንታት ታዘዘ። በዚህ አዋጅ ምክንያት በድፍን ባቢሎን የሚኖሩ እስራኤላውያንም ጭምር ሁሉም ለወርቁ ምስል ሰገዱ። የአውራጃ ሹመኞች የሆኑት የቤተ መንግሥት ጾመኞች ሦስቱ ወጣቶች ግን አልሰገዱም። ሁሉም ሲሰግድ አለመስገድ፣ ሁሉም ሲያጨበጭብ እጅን መሰብሰብ፣ ሁሉ ሲስቅ መኮሳተር ጽናት የሚጠይቅ ነው። ከአገሩ የወጣ ሰው እስኪመለስ ድረስ ቢጭኑት አህያ ቢጋልቡት ፈረስ ብለው መተረት አልፈለጉም። ሀገሩ ሁሉ ከሰገደ በእነዚህ ወጣቶች ለይቶ የሚፈርድባቸው ሰው አልነበረም። ከእስራኤል ወገን ብዙ ሽማግሌዎች፣ ብዙ መጽሐፍ አዋቂዎች አጎንብሰው ቢሰግዱም እነዚህ ወጣቶች አልሰገዱም። ከኛ ብዙ የሚያውቁትን ነገሌ ከሰገዱ እኛ ለምን እንጠቆራለን? ከሰው ተለይተን ምን እንፈጥራለን? የአውራጃ ገዢ አድርጎ ሾሞን የለ አሁን እምቢ ብንል ውለታ ቢስ መሆን አይሆንብንም? ስገዱ ያለው ለአንድ ጊዜ ብቻ ነው እንጂ ጣዖት አምልኮ አላለንም። እሳት ውስጥ ከምንገባ ይህችን ቀን አጎንብሰን ብናልፋትስ ዋናው ልብ ነው ብለው ራሳቸውን ሊያሞኙ አልፈለጉ። ሁሉ ባጎነበሰበት ቀን አንሰግድም ብለው ቆሙ። ናቡከደነጾር ሦስቱ ወጣቶች እንዳልሰገዱ ሲነገረው ቁጣው ነደደና አስጠራቸው።
የምሰማው እውነት ነው
አለ እንዲያስተባብሉ እድል ሲሰጥ።
አሁንም የመለከትና የእምቢልታ የመሰንቆና የክራር የበገናንና የዋሽንት የዘፈን ድምፅ በሰማችሁ ጊዜ ብትሰግዱ መልካም ነው
አለ። መቼም በመጽሐፍ ቅዱስ እንደ ናቡከደነጾር የሙዚቃን ስሜት ቀስቃሽነት የተረዳ ሰው ያለ አይመስልም። በሉ ሙዚቃው ድጋሚ ይከፈትላችኋል፣ ትጨፍራላችሁ የሚል ይመስላል። ስገዱ ከማለቱ ሙዚቃውን ስትሰሙ ማለቱ ይገርማል። ከዚያ ማስፈራሪያ ጨመረበት።
ተደፍታችሁ ላሰራሁት ምስል ብትሰግዱ መልካም ነው። ባትሰግዱ ግን በዚያ ጊዜ በሚነድ እሳት እቶን ውስጥ ትጣላላችሁ። ከእጄስ የሚያድናችሁ አምላክ ማን ነው
ብሎ ተናገራቸው። ከእጄስ የሚያድናችሁ አምላክ ማን ነው ለሚለው ለንጉሱ ጥያቄ ሦስቱ ወጣቶች ናቡከደነጾር ሆይ በዚህ ነገር እንመልስልህ ዘንድ አስፈላጊያችን አይደለም አሉት። ምን ማለታቸው ነው? ለምን አይመልሱለትም? ይህንን ያሉበት ምክንያት ናቡከደነጾር ከጥቂት ጊዜ በፊት ሕልም አልሞ በተፈታለት ጊዜ ደስ ብሎት
አምላካችሁ የአማልክት አምላክ የነገስታትም ጌታ ምስጢርም ገላጭ ነው
ብሎ መስክሮ ነበር። አሁን ደግሞ ተገልብጦ ከእጄስ የሚያድናችሁ አምላክ ማን ነው አላቸው። ስለዚህ ሦስቱ ወጣቶች ትናንት ያመሰገነውን አምላክ እንደማያውቀው ሲሆን ለአንተ መልስ አያስፈልግህም አሉት። አንዳንድ ሰዎች ትናንት ያመለኩትን አምላክ ዛሬ እንደማያውቁ ሆነው ሲጠይቁ፣ ትናንት ያመኑበትን ዛሬ ክደው ሲያናንቁ በዚህ ነገር እንመልስላችሁ ዘንድ አስፈላጊያችን አይደለም ልንል ይገባል። ለነገሩ ለወላዋዩ ናቡከደነጾር ምን መልስ ይሰጣል? ታሪኩን ስናነብ እንደ ናቡከደነጾር ተገለባባጭ ሰው የለም። ትንቢተ ዳንኤል ምዕራፍ 2 ላይ ለፈጣሪ መሰከረ። ምዕራፍ 3 ላይ ካደ። ምዕራፍ 3 መጨረሻ ላይ አምኖ መሰከረ። ምዕራፍ 4 መጀመሪያ ላይ ለፈጣሪ እንደ መዘመር ቃጣው። በሕልሙ መልአክ እስከ ማየት ደርሶ ስለ ፈጣሪ ኃያልነት መሰከረ። ምዕራፍ 4 መጨረሻ ላይ ግን ይህች በጉልበቴ ብርታት ለግርማዬ ክብር የሠራኋት ታላቂቱ ባቢሎን አይደለችምን ብሎ ተኮፍሶ እንደ እንስሳ ሳር እስኪግጥ ድረስ ተቀጥቷል። ስለዚህ ሦስቱ ወጣቶች አምላካችሁ ማን ነው ሲላቸው መልስ ልንሰጥህ አያስፈልገንም፣ አንተው ማን እንደሆነ ሳር ስትግጥ ታየዋለህ አሉት። እግዚአብሔር ማን ነው ያሉ እነ ፈርዖን የደረሰባቸው ባይገባ አንተ ላይ ደርሶ ታየዋለህ ሲሉ እንመልስልህ ዘንድ አስፈላጊያችን አይደለም አሉት። ሦስቱ ወጣቶች አምላካችሁ ማን ነው የሚለውን ባይመልሱም ይህንን ግን አሉ። ንጉሥ ሆይ አምላካችን ከሚነደው ከእቶኑ እሳት ያድነን ዘንድ ይችላል፣ ከእጅህም ያድነናል። ንጉሥ ሆይ አምላካችን ኃይሉ ከእሳት በላይ ነው። ያለ እሳት ማንደድ፣ ያለ ውሃ ማብረድ ይችላል። ከእሳቱ ያድነናል። ከእሳቱ ቢያድናችሁ ምን ዋጋ አለው? ከእሳት ብታመልጡ ከኔ አታመልጡም ብለህ ታስብ እንደሆነ ከእጅህም
ያድነናል አሉት። ነገር ግን ንጉሥ ሆይ እርሱ ባያድነንም አማልክትህን እንደማናመልክ እወቅ አሉት። ወጣቶቹ ባያድነንም ያሉት ተጠራጥሮ አይደለም። ለጣዖት ከመስገድ ሞት ይሻለናል፣ ለጣዖት በመስገድ የምንጎዳው ጉዳት በእሳት ተቃጥለን ከምንጎዳው አይብስም፣ የዘላለም እሳት ከሚፈጀን የአንተ እሳት ቢፈጀን እንመርጣለን ለማለት ነበር። በዚያ ላይ ሦስቱ ወጣቶች ያድነን ዘንድ ይችላል አሉ እንጂ እንድናለን አላሉ። የፈጣሪያቸውን የማዳን ኃይል በእርግጠኝነት ተናገሩ እንጂ ከዚህ እሳት እንደሚድኑ በእርግጠኝነት አልተናገሩም። ይህም ከትሕትናቸው የተነሳ ነበር። እግዚአብሔር መላእክቱን ስለኔ ያዝልኛል ያድነኛል ብሎ ወደ ሞት ራስን መስጠት ጌታችን ለዲያብሎስ እንዳለው ጌታ አምላክን መፈታተን ነው። ስለዚህ ሦስቱ ወጣቶች ባያድነን እንኳን ሲሉ ምግባራችን ከልክሎት ባያድነን እንኳን ያልዳነው በኃጢአታችን ነው እንጂ አምላካችን ማዳን ተስኖት እንዳይመስልህ አሉት። እነዚህ ወጣቶች ምንኛ ያስደንቃሉ! ስለ ትንሣኤ ሙታን ባልተሰበከበት በዚያ ዘመን ምንም እንኳን ስቃይ የማይነካቸው ቢሆንም ጻድቃንም ቢሆኑ ወደ ሲኦል በሚወርዱበት በዚያ ዘመን ተስፋ ሳይኖር ተስፋ አድርገው እንደ ሐዲስ ኪዳን ሰው ወደ ሞት የሄዱት እነዚህ ወጣቶች ምንኛ ክቡራን ናቸው። ለዚህም ነው ሰማዕቱ ዮስጦስ ከክርስቶስ በፊት የነበሩ ክርስቲያኖች የሚላቸው። ናቡከደነጾር በወጣቶቹ መልስ እጅግ ተበሳጨ። የሚነደውን እሳት 7 እጥፍ እንዲያደርጉ ታዘዘ። ልፋ ሲለው ነው እንጂ እሳቱ 7 እጅም ቢሆን አንድ እጅም ቢሆን ለሶስቱ ወጣቶች መቃጠል ያው መቃጠል ነው። የባቢሎንን ማገዶ ከማባከን በቀር ሶስቱ ወጣቶች የሚሞቱት ሞትም ያው አንድ ሞት ነው። የተፈለገው ግን እንዲፈሩ ነበር። ሰይጣን አሰራሩ እንዲህ ነው። እምነታችን ሲጨምር እሳቱ 7 እጥፍ ይጨምራል። ያድነናል የሚለው ምስክርነታችን ናቡከደነጾሮችን ያስቆጣል። በስልጣናቸው የሚነደውን እሳት መጨመር እንጂ የእኛን እምነት መቀነስ አይችሉም። ከሰናፊላቸው ከቀሚሳቸውና ከመጎናጸፊያቸው ከቀረው ልብሳቸውም ጋር እንዲታሰሩ ተደረገ። ያ ሁሉ ልብስ አብሯቸው እንዲታሰር የተፈለገው ስቃያቸውን የበለጠ ለማብዛት፣ እግራቸው መታሰሩ ሳይንፈራገጡ እንዲቃጠሉ ለማድረግ ነበር። በዚያ አሰቃቂ ሁኔታ ሦስቱን ወጣቶች ወደ እሳት ጨመሯቸው። ከእሳቱ ኃይል የተነሳ የጣሏቸውን ሰዎች የእሳቱ ወላፈን ገደላቸው። ሦስቱን ወጣቶች እሳት ውስጥ ሲገቡ ከእስራቸው ተፈተው ሲመላለሱ ታዩ። ናቡከደነጾር ባላዋቂ አነጋገር የአማልክት ልጅ ያለውን የእግዚአብሔር ልጆች ተብሎ ከሚጠሩት መላእክት አንዱ የሆነውን መልአኩን ልኮ የእሳቱን ኃይል አጠፋ። የእግዚአብሔር መልአክ በሚፈሩት ዙሪያ ይሰፍራል ያድናቸውማል የተባለውም ተፈጸመ። የአማልክት ልጅ የተባለው የመልአኩ መውረድ የወልደ እግዚአብሔር የኢየሱስ ክርስቶስ ምሳሌ የመምጣቱና የሰው ልጅ ከሲኦል እሳት የማዳኑ ሥራ ምሳሌ ሆኖ ይነገራል። ሦስቱ ወጣቶች ልብስ አልብሰው የጨመሯቸው እንዲሰቃዩ ነበር። ሆኖም ለስቃይ የለበሱት ልብስ ለዝማሬ ሆናቸው። መቼም እርቃን ሆኖ ዝማሬ የለም። አልብሰው ባይከቷቸው ኖሮ ሲወጡ እርቃናቸውን በወጡ ነበር። የሚያስደንቀው እነዚህ ሦስት ዕፀ ጳጦሶች እንኳን ሊቃጠሉ ጭስጭስ እንኳን አይሉም ነበር። የባቢሎን እሳት አስደናቂ እሳት ነው። ከእሳቱ ውስጥ እያሉ እሳቱ ያቃጠሉ የታሰሩበትን ገመድ ብቻ ነበር። ከዚያ ውጭ የጣሏቸውን ሰዎች ወላፈኑ ገደላቸው። ሰዎችን ወደ እሳት መገፍተር ቀላል ነው። እሳቱ ግን ገፍታሪዎቹን ሊያቃጥል ይችላል። ስሙን ለሚክዱ ለአመፀኞች የሚባላ እሳት ነው፣ ፈቃዱን ለሚሰሩ ልባቸው ለቀና የሚያድን እሳት ነው የሚለው የአባ ሕርያቆስ ቅዳሴ በብሉይ ኪዳን ቢሆን ለባቢሎን እሳት ይሰራ ነበር። ሦስቱ ወጣቶች እሳት ውስጥ ገብተው የመውጣታቸው ታሪክ በጥላቻና በዘረኝነት እሳት እየነደድን ባለንበት በዚህ ዘመን ሆነን ስንመለከተው መልእክቱ ብዙ ነው። በሚነደው እሳት ላይ የእያንዳንዳችን ድርሻ ምንድን ነው? አንዳንድ ሰው ይለይለት ካልደፈረሰ አይጠራም ይላል። በስድብ፣ በጥላቻ፣ በነቀፋ ከሩቅም ከቅርብም ሆኖ የሚያባብስ ሰው እንግዲህ እሳቱን 7 እጥፍ ከሚጨምሩት የናቡከደነጾር አሽከሮች አይለይም። በዚያ ላይ ይለይለት ብለህ የምትጨምረው እሳት ወላፈኑ አንተን ማቃጠሉ አይቀርም። ያለነውም የምንኖረውም እሳት ውስጥ ሆነው የምናመልከው አምላክ ሊያድነን ይችላል ብለው በሚጸልዩ ሰዎች ነው።
ጸሎት መፍትሄ ነው ሲባል በሚያስቀን በናቡከደነጾሮች ሳይሆን ዳዊቱን በማያስተጓጉሉ አናንያ፣ አዛርያና ሚሳኤሎች ነው። እሳት ውስጥ ገብተው የወጡት እነዚህ አርበኞች ከጸሎቱ ባሻገር አንድ ልብ ነበሩ። በሙሉ ትንቢተ ዳንኤል ላይ አናንያ እንዲህ አለ፣ አዛርያም እንዲህ አለ የሚል አልተጻፈም። ሶስት ሲሆኑ እንደ አንድ ሰው ሲናገሩ ሲሰሙ፣ አብረው ሲጾሙ፣ አብረው ሲሾሙ፣ አብረው ሲታሰሩ፣ አብረው ከእሳት ሲገቡ፣ አብረው ሲወጡ፣ አብረው ሲዘምሩ ነው ያየናቸው። አንድ ልብ ሳይሆኑ ከእሳት መውጣት አይቻልም። አናንያና አዛርያ ተፋቅረው ሚሳኤልን ቢጠሉት ኖሮ፣ በሐሳብ ባይስማሙ ኖሮ ተቃጥለው ይቀሩ ነበር። መልአኩን የላከ በእርሱ የታመኑትን ባሪያዎቹን ያዳነ የአናንያ የአዛርያ የሚሳኤል አምላክ ይባረክ። ወስብሐት ለእግዚአብሔር።